ውድ የቻናላችን ቤተሰቦች፣ በሀገራችን የጋዜጦች ህትመት መጀመራቸውን ተከትሎ በብርሃንና ሰላም ጋዜጣ እንዲሁም በአዲስ ዘመን ላይ ይወጡ የነበሩ ማስታወቂያዎችና የዜና ዘገባዎች ምን ይመስሉ እንደነበር ለማስታወስ ጥቂቶቹን እናጋራችኋለን። ትገረሙበት፣ ትዝናኑበት ዘንድ። እናንተም ታዲያ ቻናላችንን like እና subscribe ማድረጉን አትዘንጉ። የድሮ ጋዜጣ ማስታወቂያዎች። ዘመናዊ የልብስ ስፌት ትምህርት ቤት በቀዳማዊ ኃይለ ሥላሴ ጎዳና ሲኒማ አምፒር አጠገብ ከመጽሐፍ ቅዱስ ማህበር ጎን በዘመናዊ እቅድ የልብስ አቆራረጥና አሰፋፍ ማስተምር መሆኑን እገልጣለሁ። ካሎራማ ተርቦያቪች። አዲስ ዘመን ጋዜጣ 24ኛ ዓመት ህዳር 25 1957። ማስታወቂያ። የቀዳማዊ ኃይለ ሥላሴ ማተሚያ ቤት ብርሃንና ሰላም ባለመስመር ሉክ መሸጡን ለገዢዎች ያስታውቃል። አዲስ ዘመን 24ኛ ዓመት ህዳር 25 ቀን 1957። ፈረሳችሁ አምርሮ ቢጠፋ ጋጣውን መመልከት ጥቅም የለውም። ኢንሹራንስ ግቡ። ለሚጠፋባችሁ ሀብት ሁሉ ዋስትና ከአንበሳ ኢንሹራንስ ግዙ። አድራሻ፣ የስልክ ቁጥር 11073፣ የፖስታ ሳጥን ቁጥር 1167፣ ሀቬል መንገድ፣ አዲስ አበባ። አስታውሱ፣ ለማንኛውም አይነት ኢንሹራንስ ነው። አዲስ ዘመን 24ኛ ዓመት ህዳር 25 ቀን 1957። የቀዳማዊ ኃይለ ሥላሴ ማተሚያ ቤት ብርሃንና ሰላም ማስታወቂያ። የብርሃንና ሰላም ማተሚያ ቤት ለትምህርት የሚያገለግሉ ጽሑፎችና የታሪክ መጽሐፍቶች፣ ደንቦችና ልዩ ልዩ ከክሊሼ የሚታተሙ ፎቶግራፎች በመጽሐፍት ቤቱ መሸጡን ለመጽሐፍት ወዳጆች እናስታውቃለን። የሚገኘውም በቀዳማዊ ኃይለ ሥላሴ መንገድ ከማተሚያ ቤቱ ቅጥር ግቢ አጠገብ ነው። የስልክ ቁጥር 1528፣ የፖስታ ሳጥን ቁጥር 1843። አዲስ ዘመን 6ኛ ዓመት ግንቦት 10 ቀን 1938። እንዲህም ተዘግቧል። የአውቶሞቢል አደጋ። የጦር ሚኒስትር ፊታውራሪ ሙሉጌታ በታህሳስ 9 ቀን በአውቶሞቢል ሆነው በአራዳ መካከል ባለው በዋናው መንገድ ሲሄዱ ኃይለማርያም የሚባለው አውቶሞቢል ነጂያቸው ከመጠንቀቅ ቀርቶት አውቶሞቢሉን ከግንብና ለኤሌክትሪክ ማብሪያ በተሰራው ሲሚንቶ መካከል አግብቶ አጋጭቶት አውቶሞቢሉ ተጎዳ። ፊታውራሪ ግን መስታወት ተሰብሮ ጥቂት እጃቸውን አደማቸው እንጂ ምንም ጉዳት አላገኛቸውም። ምክንያቱም ከልባቸው ድፍረት የተነሳ ባይደነግጡ ነው እንጂ ፈርተው ቢሆን ሰውነታቸው ሲላላ ወደ ላይ አዘልሎ ራሳቸውን አውቶሞቢሉ ይመታቸውና ይጎዱ ነበር። ከዚህ ቀደም ካደረጉት ድፍረት ወይም ጉብዝና አያንስም። ነገር ግን ለኃያላን ኃይልን ለጠቢባን ጥበብን የሰጣቸው አምላክ ከክፉ አደጋ ስለ አዳናቸው እጅግ ልናመሰግነው ይገባናል። ብርሃንና ሰላም ጋዜጣ ታህሳስ 16 ቀን 1923። ሴቶች ተረከዘ ረጅም ጫማ እንዳያደርጉ ተከለከለ። በብርሃንና ሰላም ማተሚያ ቤት ውስጥ ተቀጥረው የሚያገለግሉ ሴቶች በስራ ጊዜ ተረከዝ ያለው ባለ ታኮ ጫማ እንዳያደርጉ ተከለከሉ። ከብረት የተሰራው ሹል የሴቶች ጫማ ሰራተኞቹ እንደ ፍላጎታቸው ሊያራምዳቸውና ሊያሰራቸው ስለማይችል በስራ ሰዓት ልጥፍ ጫማ ብቻ እንዲያደርጉ የተፈቀደ መሆኑን የማተሚያ ቤቱ ስራ አስኪያጅ ትናንት በሰጡት ወሬ ለመረዳት ተችሏል። ጫማው ለስራ ፍጥነት አዋኪ ከመሆኑም በላይ ከፕላስቲክ የተሰራውን የማተሚያ ቤት ወለል እየሰረጎደ አበላሽቶታል ሲሉ አቶ ለማ የተጠቆመውንና የተበሳሳውን ወለል አሳይተውናል። ሴቶቹ ታኮ ጫማ የማድረግ ፍላጎት ካላቸው ልጥፉን ጫማ ይዘው በመምጣት ከማተሚያ ቤቱ ሲደርሱ ቀይረው ወደ ስራቸው ለማሰማራት እንደሚችሉ ተነግረዋል። ተቀያሪውን ታኮ ጫማ የስራ ሰዓት እስኪያልቅ በተወሰነላቸው ቁም ሳጥን ውስጥ ሊያስቀምጡት እንደሚችሉ ተገልጿል። የተከለከለውን ጫማ አድርጋ የተገኘች የማተሚያ ቤቱ ባልደረባ ቅጣት ሊደርስባት እንደሚችል በትናንትናው ቀን ማስጠንቀቂያ ተሰጥቷታል በማለት ስራ አስኪያጁ በተጨማሪ አስረድተዋል። አዲስ ዘመን ጥቅምት 29 ቀን 1938። ምንጫችን ብርሃንና ሰላም ማተሚያ ድርጅት የ100ኛ ዓመት መጽሔት ነው።